አላውቅም። እግዚአብሔር ደግሞ ዛሬ ምን እንደሚናገረን አላውቅም። እግዚአብሔር ይናገረናል። ወደዚህ ትመጣና የእግዚአብሔርን ቃል ታካፍለናለች።
እንዴት ናችሁ? እግዚአብሔር ይመስገን። ስለዚህ የተባረከ ቀን የእግዚአብሔር ስም የተባረከ ይሁን። አዲስ ሆነብኝ ምንድን ነው? Okay፣ ጌታ ይባረክ። ጌታ ስለረዳን፣ ጸጋና ምሕረቱ ስለበዛልን፣ በቃ በፊቱና በቤቱ በቃሉ ፊት መሆን ችለናልና በእውነት we don't take it for granted። ጌታ ስሙ ይባረክ። በእውነት ለጸጋው ክብር ይሁን፣ ለፍቅሩ ክብር ይሁን፣ ለምክሩ ክብር ይሁን። በቃ እያንዳንዳችን ብንጠየቅ የምናወራው ነገር አለና አቤት የእግዚአብሔር አሰራር! እስቲ ስራህ ግሩምና ድንቅ ነው እንበለው። እንጸልይ። ሃሌሉያ፣ ሃሌሉያ። ተመስገን ጌታ ሆይ፣ ተመስገን፣ ተመስገን። ሃሌሉያ፣ ሃሌሉያ። አባት ሆይ ተመስገን። ስራህ ግሩምና ድንቅ ነው አባ። ተመስገን ጌታ ሆይ፣ ተመስገን አባት ሆይ። ምድር ሁሉ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደፊቱ ግቡ። እግዚአብሔር እርሱ አምላክ እንደሆነ እወቁ። እርሱ ሰራን፣ እኛም አይደለንም። እኛስ ሕዝቡ የማሰማርያውን በጎች ነን። ወደ ደጆቹ በመገዛት ወደ አደባባዮቹም በምስጋና ግቡ። አመስግኑት፣ ስሙንም ባርኩ። እግዚአብሔር ቸር፣ ምሕረቱም ለዘላለም እውነቱም ለልጅ ልጅ ነውና። ሃሌሉያ። በደስታ ለእግዚአብሔር ተገዙ፣ በሐሴት ወደፊቱ ግቡ። ለእግዚአብሔር እልል በሉ። ሃሌሉያ። በቃ እንደዚህ ነው ወደ እግዚአብሔር የሚገባው። እንደዚህ ነው ወደ እግዚአብሔር የሚገባው። ሃሌሉያ። እግዚአብሔር አምላክ እንደሆነ እወቁ። እርሱ አምላክ እንደሆነ እወቁ። ኦ ተመስገን፣ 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 ተመስገን። የተለየ አምላክ ነህ፣ የተለየ አባት ነህ። ተመስገን ጌታ ሆይ፣ ተመስገን፣ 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 ተመስገን። ክብር ሁሉ ይገባሃል። አምልኮ ሁሉ ይገባሃል። ምስጋና ሁሉ ይገባሃል። አንተን የማያመልክህ የለም። ጌታ ሆይ፣ ዛሬ በኢየሱስ ክርስቶስ ስም አይኖቻችንን ባንተ ላይ አደረግን። ሃሌሉያ። አይኖቹ ባንተ ላይ የሆነ ሰው አይናወጥም። ምድር ስትነዋወጥ ጌታ ሆይ አይናወጥም። በኢየሱስ ክርስቶስ ስም ዛሬ ጌታ ሆይ አይኖቻችንን ወደ አንተ አደረግን። ተመስገን። የምናይህ አባት ሊቀ ካህን አለህን። ኢየሱስ፣ ኢየሱስ፣ ኢየሱስ። ሃሌሉያ። ተመስገን፣ ተመስገን። አይኖቻችንን ወደ አንተ አቀናን፣ አንተን አየንህ፣ አሰብንህ፣ ደስም አለን። ጌታ ሆይ ተመስገን። እልልታችን፣ ምስጋናችን፣ አምልኳችን በኢየሱስ ስም በፊትህ ከፍ ብሎ መልካም መዓዛ ኑሮት ወደ አንተ ይድረስ። ተቀበለው፣ ደስ ይበልህ፣ ይገባሃልና፣ ይገባሃልና። ስራ ግሩም ድንቅ ነውና፣ አደራረግህ ከአይምሮ በላይ ነውና፣ አባት ሆይ ተመስገን። መንፈስ ቅዱስ ዛሬ ከፍ በል። በሰማይ ያለችው የእግዚአብሔር ፈቃድ በምድር ትሁን፣ ትሁን ጌታ ሆይ፣ አባታችን ሆይ፣ በቃ ስምህን ቀድሳል። ስምህ ይቀደስ። ከስሞች ሁሉ በላይ የሆነው ስም ይቀደስ። ቃልህን ስንሰማ ስምህ በሕይወታችን ይቀደስ። ቃልህን እየተነጋገርን የወደድከውን በሰማይ ያለውን ፈቃድህን ፈጽም። የማይነካ፣ የማይለወጥ፣ የማይከፈቱ አይኖች እንዳይኖሩ አባት ሆይ፣ ዛሬ አንድ ነገር ወደፊት እንድትወስደን አምነን በፊትህ በከበረው ቃል ፊት ተቀመጥን። ሃሌሉያ። ስለ ምሕረትህ፣ ስለ ርኅራሄህ፣ ስለ አባትነትህ፣ ስለ ትሁቱ ልብህ፣ ስለ ምክርህ፣ ስለ ረዳህን መርዳት፣ ስለ ተደነቅንብህ መደነቅ አባ እንልሃለን። ተመስገን። የተዋጋህልን ሆይ ተመስገን። ያዩን አይኖች ይባረኩ። ዛሬም ጌታ ሆይ እያንዳንዲቷን ነገር እንደ ፈቃድህ፣ እንደ ልብህ ሐሳብ የወደድከውን እንድትፈጽም ፈቅደን ራሳችንን ሰጠን። እንወድሃለን። ተመስገን። በኢየሱስ ስም ጸለይን። አሜን። በጣም ይህን ክፍል፣ ይሄ መዝሙር 100ን እሱን አይደለም ማካፍለው፣ ግን በጣም በውስጤ ከተቀመጠ ብዙ ጊዜ ነውና አንድ ልጅ ምን አለችኝ፣ ባለፈው ስናወራ therapy ጋር ሄጄ አለችኝ። እና therapy ዋ በጣም depressed ሆና ነበረ በጊዜው፣ እሷ ስትነግረኝ ካለፈ በኋላ ነው። ግን depressed ሆና በጣም ተቸግራ ነበርና therapy ዋ ምን አለችኝ፣ አመስግኝ አለችኝ አለች። እና በጣም ተናደድኩ። በቃ አመስግኝ፣ በቃ አመስግኘው፣ praise him, praise him, praise him ትለኛለች። እና እኔ አሁን praise የማረግበት ሁኔታ አይደለም ያለሁት፣ ለምንድን ነው እንዲህ የምትለኝ? እና በኋላ ምን አለችኝ አለች፣ እግዚአብሔርን praise ማድረግ ማለት ስለ እግዚአብሔር ማንነት ለሱ መንገር ማለት ነው። ያንቺ ሁኔታ የእሱን ማንነት አይቀይረውም። እሱ እሱ ነው። ያንቺ disappointment even አይደለም አለችኛል፣ እሱን መበደልሽ እንኳን የእሱን ማንነት አይቀይረውም። ስለዚህ ሁልጊዜ ወደ እግዚአብሔር ስትገቢ tell that truth who he is out of your circumstance እየተናገርሽ ያንን እውነት worship, that spirit will pick up አለችኝ አለች። Worship የሚለው ነገር ከአይምሮሽ ወጥተሽ ከልብሽ ከሁኔታው ከነገሩ ትወጪና ወደ አምልኮ ወደሚባለው ክብር ትገቢያለሽ። አምልኮ ግን ሕግ አይደለም አለችኝ አለች፣ ትእዛዝ አይደለም። Praise ግን ትእዛዝ ነው። You have to tell the truth who he is። ከዛ ጊዜ ጀምሮ ለነገሩ ትምህርቱም ያው እዛው አካባቢ by the way መጽሐፍ ቅዱስ የሚለው ሁሌ ነው የምላችሁ። መጽሐፍ ቅዱስ የሚለው አጥንተው የሚደርሱበት በጠቅላላ የእግዚአብሔር ቃል የሚለውን ነው። እና እየተናገረች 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 ወደ አምልኮ ገባው፣ ራሴን ተንበርክኬ ያገኘሁት አለች። ተንበርክኬ ሳመልክ አገኘሁት። ክብር ለእግዚአብሔር ይሁን። በእውነት ነው የምላችሁ እግዚአብሔር ማንነቱን የኛ ችግር፣ የኛ መከራ፣ እኛ disappointed መሆን፣ የኛ የምናልፍበት ምኑም ነገር አይለካውም። ማንነቱ፣ እውነቱ፣ እሱነቱ እሱነቱ ስለሆነ፣ ስለዚህ ወደ እግዚአብሔር ስንገባ በጩኸት በምስጋና እያመሰግን ነው መግባት ሁሉም ሰው ይችላል። በሁሉ አመስግኑ። ክብር ለእግዚአብሔር ይሁን። እና ይሄ ነገር በጣም ውስጤን ነካኝ። በተለይ ከ praise ቀጥሎ worship ይመጣል። እውነትን መናገር ነው፣ ትእዛዝ ነው፣ ምርጫ አይደለም። Worship ከስሜትሽ የሚወጣ ነው ብላ እዛ ጋር explain ያደረገችው ህይወቴ ውስጥ በጣም ቀረና እውነት ነው። እግዚአብሔር ይህን እንድንለማመድ ይርዳን። በጣም ብዙ ነገሮች እዛ ውስጥ አሉ። በህይወታችሁ ውሰዱት። እዛ ጋር አልቆይም። ዛሬ ፓስተር እንዳለው ስለ ህብረት፣ በፍቅር ደግሞ ስለ የክርስቶስን ፍቅር እርስ በርስ ስለ መገላለጥ በዚህ ዙሪያ ላይ በተያያዘ ነው እና እኔም በገባኝ እንደ ጸሎት ርዕስ ነገር share ማድረግ ነው ውስጤ የሞላው። ዛሬ የምንጸልይበት ይዘነው የምንቀጥለውን ነገር እግዚአብሔር በልቤ ያስቀመጠውን ነገር ጥቂት ነገር አካፍላችኋለሁ። የማነበው ክፍል መጀመሪያ ኤፌሶን ምዕራፍ 1፣ ሁላችንም የምናውቀው ሲባል ደስ አይለኝም የእግዚአብሔር ቃል ግን አዎ እናውቀዋለን ስል ግን እናነበዋለን። እንደዚህ ይላል።
17 ጀምሮ፣ ይህም የልባችሁ ዓይኖች ከላይ ጀምሮ፣ ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳን ዘንድ ያለው የክብር የርስት ክብር ባለጠግነት ምን እንዲሆን፣ ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ሃሌሉያ። ምን እንዲሆን ታውቁ ዘንድ ነው። ሲጀምር በቃ በእናንተ መካከል ስላለው ፍቅር ሰምቼ በጣም እግዚአብሔርን አመሰግናለሁ፣ ደስ ብሎኛል። ግን አንድ ነገር ማሳሰብ እፈልጋለሁ። አንድ ጸሎት ውስጥ ያለ ይላቸዋል ጳውሎስ። ይሄም እግዚአብሔርን በማወቅ፣ የጌታችን የኢየሱስ ክርስቶስን አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። እግዚአብሔርን በማወቅ የምን የጥበብና የመገለጥ መንፈስ፣ እግዚአብሔርን ማወቅ በጣም የሚገርም ነው። እግዚአብሔርን ማወቅ፣ በዚህ ማወቅ ውስጥ ነው ያ ጥበብ ያ መገለጥ ያለው። ከዛ ምን እንዲያደርግ ያ ደግሞ ይሄም ለምን ካልን የልቦናችሁ ዓይኖች እንዲበሩ ብሎ ይቀጥላል። ከምን የሚወጣ? እግዚአብሔርን ከማወቅ የሚወጣ። በእውነት እግዚአብሔርን ማወቅ በብዙ መንገድ ልናየው እንችላለን። እግዚአብሔርን ማወቅ ግን አስብ ነበረ አንድ ሰው ሲናገር A to Z የኢየሱስ ክርስቶስን ስም ከ A እስከ Z በ letter ኦቹ የእሱን ስም ተሰርቷል አለና እኔ ፈለግኩት ልጆቻችን memorize እንዲያደርጉት። ከዛ A to Z እና እነ X እነ ምናምን ምን እንደተባሉ አላወቅኩም፣ ግን የኢየሱስን ስሞችን አስብ ነበር ስለ ስሙ። ኦ ጌታ ኢየሱስ ስሙ ይባረክ። ብዙ ጊዜ አይታችሁ ከሆነ ይሄ ያህዌ ይርኤ፣ ያህዌ ንሲ፣ እነዚህ አዶናይ፣ ኤልሻዳይ፣ ጆቫ ጃይራ፣ ብዙዎቹ ስሞች የሚወጡት የሆነ ነገር ሆኖ ከዛ ሁኔታ ይሄ ነው ስሙ ይላሉ አይደለ? አሁን ለምሳሌ አጋር እየጮኸች በተጨነቀችበት ጊዜ ብላቴናውን ወደዛ ጥላ፣ ታሪኩን ታውቁታላችሁ። በዛ ሁኔታ ሆና መጣ እግዚአብሔር መጣ ወደሷ። ከዛ ነገራት፣ እንደዚህ ሆኜ ነው፣ ተመለሽ። ከዛ ምን አለች? ልክ ተነስታ ስትሄድ ምንጩን አገኘች፣ ልጇን አጠጣች። ልትመለስ ስትል አንድ ነገር አለች። ምን አለ? ያህዌ ንሲ፣ ያህዌ ይርኤ። ምን አለ እግዚአብሔር? ምን ያየኝን አየሁት። ሃሌሉያ! ያየኝን አየሁት ብላ ስም አወጣች። እኛም እሱን ስም እናውቀዋለን። እያንዳንዳችሁን ብጠይቃችሁ እግዚአብሔር ማን ነው? በቃ ማን ነው ስሙ በእናንተ ልብ ውስጥ? ማን ነው አለ? በህይወቴ አሁን እንዲህ ነው ስል ደስ የሚለኝ ነገሮች አሉ። ድድድድድድ ብለው ታሪኮች ይመጣሉ። አሜን። እያንዳንዳችን አለን። እዚህ ውስጥ ዳዊት እረኛዬ አለው፣ መሸሸጊያዬ፣ ብዙ ነገር። ግን ዳዊት በዛ ባለፈበት መንገድ ውስጥ ያየውን ጌታ ነው፣ እግዚአብሔርን ማወቅ። ስለዚህ ምን አለ ጳውሎስ? እርሱን ከማወቅ የሚወጣ መገለጥ፣ መረዳት የሚባሉ እውነቶች አሉ። ደግሞ አለ፣ ይሄ ደግሞ የልብ ዓይኖቻችሁ ይበሩ ዘንድ። እሰይ። በጣም የገረመኝ ይህ ክፍል ሁልጊዜ ነው የምናነበው፣ ግን የልብ ዓይኖቻችሁ ይበሩ ዘንድ ይልና የመጥራቱ ተስፋ ምን እንደሆነ ታውቁ ዘንድ፣ በቅዱሳን ያለው የርስት ባለጠግነት ምን እንደሆነ፣ ለምናምን የኃይሉ ታላቅነት ምንድን ነው? ምንድን ነው ይሄ የመጥራቱ ተስፋ ምንድን ነው? ብዙ የምንለው ነገር አለ። አሁን የሚመጡልን ነገሮች አሉ። ግን ሁልጊዜ curious እንድንሆን የተተወ verse ነው። ሁልጊዜ ምንድን ነው፣ ምንድን ነው ይሄ በቅዱሳን መካከል ይሄ የርስት ባለጠግነት ለምን ተባለ? የእግዚአብሔር ርስት፣ የእኛ ርስት አይገርምም? በቅዱሳን መካከል፣ በእኛ መካከል፣ ባመኑት መካከል፣ የሞትና የትንሣኤ ዋጋ በተከፈለለት ሕዝብ። ስለ ህብረት ስናስብ ጌታ ኢየሱስ የጸለየው ጸሎት አይመጣባችሁም? ዮሐንስ 17 የመጨረሻው ጸሎት። ሰሞኑን አንድ የምንጸልይበት ነገር አለ። እግዚአብሔር ስለ ህብረት ሲናገር እንዴት ያማረ ነው፣ እንዴት ደስ ያሰኛል፣ መልካም ነው ያለው ወንድሞች በህብረት ቢቀመጡ፣ ደግሞ እሱ ብቻ አይደለም፣ በረከትን አዝዣለሁ አለ። ከላይ ወደ ታች የሚወርድ ምንድን ነው ይሄ የርስት ባለጠግነት? ምንድን ነው በቅዱሳን መካከል በህብረት ውስጥ ያለው ውበት? ምንድን ነው የታዘዘው በረከት? ዓይኖቻችሁ ይብሩ እነዚህን እንድታውቁ። እግዚአብሔርን ከማወቅ፣ እግዚአብሔርን ከማወቅ የሚወጣ ተስፋው ምንድን ነው? ምንድን ነው የመጠራታችን ተስፋ? እግዚአብሔር ይርዳን። በቃ ትኩር ብሎ ብድራቱን ያየን ሰው አስቡት። ትኩር ብሎ ብድራቱን፣ ሊመጣ ያለውን ተስፋ፣ ተስፋችን ራሱ ኢየሱስ ነው። ኢየሱስን ያየ ሰው፣ ለምናምን የኃይሉ ታላቅነት ምንድን ነው? ምንድን ነው የኃይሉ ታላቅነት? እግዚአብሔር በየትኛውም የህይወት መንገድ ላይ ኃይል ያንተ ነው፣ አንተ ነህ ትልቅ ማለት የሚችልን ሰው አስቡት። ነገሮች የማይዙት። አንዳንድ ጊዜ ሁሉም ነገር ትክክል ስለሆነ አይደለም የእግዚአብሔርን ኃይል የምናውጀው ወይም እግዚአብሔር እንዲህ ነው የምንለው። እንደውም እውነቱን ስንነጋገር የምናልፍባቸው የህይወት መንገዶች ናቸው ቅድም እንዳልኩት ማን እንደሆነ እግዚአብሔር የሚነግሩን። ሁልጊዜ እላለሁ፣ በህይወት መንገድ ላይ ቀጥ ባለ መንገድ ዝም ብለን ብንሄድ፣ ዝም ብሎ ዋክ የሚያደርግ ሰው ብዙ መስል አያወጣም። እኔ ትንሽ ስፖርት ስለጀመርኩ አሁን ስለ ስፖርት ማውራት እችላለሁ። ወደ ላይ ወደ ታች የሚወጣ ሰው ግን መስል ያማል። በጣም ነው የሚያመው፣ ስልችት ነው የሚያደርገው። ቅጣት ቅጣት ሁሉ ይመስለኝ ነበር አንዳንድ የጀመርኩ ጊዜ። ቅጣት በጣም ነው የሚያመው፣ እግራችሁ ያማል። እንዳታወርዱ እየተባላችሁ ውርድ ነው የምታደርጉት። በጣም ያማል። የዛ ጊዜ ነው ግን መስል የሚወጣው። የዛ ጊዜ ነው መታየት የሚያስፈልገው የስፖርቱ ውጤት ሰውነታችን ላይ የሚታየው፣ ጤንነት ላይ የሚታየው። የኃይሉ ታላቅነት ምንድን ነው? ቀጥ አድርጎ የሚያቆም፣ ምንም እንኳን በለስ ባታፈራ ምናምን የሚያስብል፣ በቃ ብሎ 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 ኖ እኔ ወደ እግዚአብሔር መቅረብ ይሻለኛል፣ ወደ መቅደስ ስገባ ተከፈተ አየው። ኃይሉ ምንድን ነው? ዝም ብሎ የሚያቆም፣ በማይመች ሁኔታ እልልልልልል የሚያስብል፣ የሚያዘምር፣ በምስጋና ውስጥ የሚከት ምንድን ነው የኃይሉ ታላቅነት? ምንድን ይሆን? ምንድን ነው? በየዕለቱ የትናንትናው ትናንት አለፈ፣ የዛሬው ይሄ እይታ፣ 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 እይታ በጣም ወሳኝ ነው። እይታ ከብዙ ነገር ነው የሚመጣው። እይታ ግን ወሳኝ ነው። ያየነውን ነው የምንወርሰው፣ ያየነውን ነው የምንሆነው። እይታ ከሀሳብ፣ ከምንሰማው፣ ከምንናገረው፣ ከምናደርገው ነገር ጋር ሁሉ የተያያዘ ነገር አለው። ያየና ያላየ እኩል አይሄድም። እውነት ውሸት? ያየና ያላየ ልዩነት አለው። ይሄ ለምን ያስፈልገናል? ተስፋውን ማየት፣ በቅዱሳን መካከል ህብረት ውስጥ ያለውን ውበት፣ ሪች ያለውን ክብር ማየት፣ የኃይሉን ታላቅነት ማየት ለምንድነው የሚጠቅመን? እየኖርን ስለሆነ እዚህ ምድር ላይ ገና ስላልጨረስን እየኖርን ነው። በየዕለቱ ስንኖር የመዝራትና የማጨድ የሚባል ህግ አለ። መዝራት አለ፣ ማጨድ አለ። መጽሐፍ ቅዱስ ሲናገር በሁለተኛ ቆሮንቶስ 5:10 ላይ መልካም ቢሆን ወይም ክፉ እንዳደረግ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናልና ይላል። መልካም ቢሆን ክፉ ምን ማለት ነው? ስንኖር እዚህ ምድር ላይ እስከ መጨረሻ እዛ በወንበሩ ጋር እስከምንቆም ድረስ እየዘራን እያጨድን ነው የምንኖረው ማለት ነው። መዝራት አለ።
ያ መዝራት በመልካም ሊሆን ይችላል፣ በክፉ ሊሆን ይችላል። አይኑ የተከፈተለት፣ ብድራቱን ያየ ሰው፣ የእግዚአብሔርን ኃይል፣ በቅዱሳን መካከል ያለውን የክብር ባለጠግነት የተረዳ ሰው እንዴት ይዘራል? በክፉ ይዘራል? አይቷላ። ማየት ልዩነት ያመጣል። ትክክል ነው። ስለዚህ የእውነቴን ነው የምላችሁ፣ በጣም ሳሰላስል የሀሳብ ዘር አለ፣ የንግግር ዘር አለ፣ የእይታ ዘር አለ፣ የመስማት ዘር አለ፣ የማድረግ ዘር አለ። ሁሉ ነገር ዘር ነው። ነግቶ እስከሚመሽ እስከሚያልቅ ቀኑ ዘር ነው። የዘር ባህሪው ዘር እንደተዘራ አይታጨድም፣ ራሱም አይታጨድም። Harvest ሆኖ ነው የሚመጣው። ሲታጨድ በሌላ season ነው የሚታጨደው፣ ግን ብዙ ሆኖ ነው። እኔ እርግጠኛ ነኝ ሁላችንም ማንም ሰው በክፉ መዝራት አይፈልግም። አይደለም በዚህ ማጨድ ብቻ፣ በሰማይ በዙፋኑ ፊት ከምንጠየቅ፣ accountable ከምንሆንበት አንዱ ነገር የዘራነው ዘር ነው። እንዴት ነው የዘራነው? በእግዚአብሔር ኃይል ላይ ምን ማለት ሲገባን ምን አለን? በቅዱሳን ህብረት መካከል በፍቅርና በደግነት መዝራት ሲገባን በምን ዘራን? ስለ ተስፋችን ስንጠየቅ ምን አልን? በፈተና አስመረሩት ይላል ዕብራውያን ላይ። አንዳንዴ በፈተና አስተማሪው በፈተና ሰዓት ተማሪው በትክክል ካልሰራ በጣም ነው የሚያዝነው። በፈተና ሆነን የምንለውን እግዚአብሔር ይጠብቃል። ምን እንደምንል የልብ አይኖቻችንን እግዚአብሔር ያብራ። አሜን። ያየነውን፣ ሃሌሉያ፣ ያየነው ነገር መልካም ነው። እውርነት አንዳንድ ጊዜ ሰምቶ ወደ ቤት መግባት አለ። ክፉ ዘር ዘርቶ ጌታ ይጠብቀን። በቃ ወደ ሀሳቤ ስለመጣ ልበለው፣ ሰዓቴን እያየው ነው። ይሁዳ ጌታ ኢየሱስ እግር ላይ ሽቶ ሲፈስ በጣም አይገርማችሁም የተናገረው ንግግር? ይሄ እኮ ቢሸጥ ለስንት ድሃ፣ discipleship ላይ እያወራ ነው ነበር፣ ለስንት ድሃ ይበቃል አለ። አቤት እውርነት! ምርጥ ንግግር ነው ግን በጣም የተናገረው መንፈሳዊ አይደለም? መንፈሳዊ ነው በሉት፣ እውቀት አለበት በሉት፣ calculation math ሰርቷል፣ የሌለው ነገር ሁሉም ነገር አለበት። ግን እውርነት፣ እውርነት ብቻ አይደለም፣ ጌታ ኢየሱስ you don't deserve it የሚል መንፈስ ውስጡ አለ። He doesn't deserve ይሄን የከበረ ሽቶ አሳልፎ የሚሰጥ መንፈስ ነው ውስጡ ያለው። ግን አይገባውም እያለ እኮ ነው ኢየሱስን። ግን ምን አለ? ለድሃ ቢሰጥ። ከእንደዚህ አይነት መስማት እግዚአብሔር ይጠብቀን። እንዲህ አይነት መስማት ሳንጠይቅ እንዳንገባ ወደ ቤታችን። ጆሮ ዘር ነው። የሰማነው ነገር ዘር ነው። ከምትሰሙት፣ ያየነው ነገር ዘር ነው። እንዳየነው ስለምናደርግ ዘር ነው። የእውነቴን ነው የምላችሁ። ይህን እያሰብኩ ሆሴዕ ላይ እንደዚህ የሚል ቃል አለ። ሆሴዕ 10:12 ላይ እግዚአብሔር መጥቶ ጽድቅን እስኪያዘንብላችሁ ድረስ እርሱን የምትሹበት ዘመን ነውና ለእናንተ በጽድቅ ዝሩ፣ እንደ ምሕረቱም መጠን እጨዱ፣ ጥጋታችሁንም እረሱ ይላል። በጽድቅ ዝሩ። ለምን? እግዚአብሔር መጥቶ ጽድቅን እስኪያዘንብላችሁ ድረስ። እግዚአብሔር ጽድቅን ያዘንባል። አሜን። እነዚህ እረሱ ምናምን የሚላችሁ ያው ሆሴዕ ላይ ነው፣ ታውቁታላችሁ። በግብርና በእርሻ ስላሉ ያንን በደንብ በሚገባቸው ነው። ግን ስለ ልብ ዝግጅትም ነው የሚያወራው። እናንተ በደንብ እዩት። በምህረቱም መጠን ታጭዳላችሁ። እግዚአብሔር አይኖቻችንን ይክፈት። በሀሳብ፣ በንግግር፣ በድርጊት በእያንዳንዱ የምንዘራውን help ትልቅ ጸሎት ነው አይደል? የምንዘራውን ግን እንድንመርጥ፣ በጽድቅ እንድንዘራ፣ በጽድቅ እንድንዘራ። ቁጥር 11 ላይ መሬቱን ስለማለስለስ፣ ቆፍሮ ስለማዘጋጀት ይናገራልና ስለ ልብ ብላችሁ ስታስቡ፣ ስለ ዝግጅት ብላችሁ ስታስቡት ጥጋቱን እረሱ። ይሄ ጥጋት ማለት ወደ መሬት የተተወ ምንድን ነው ብዬ በጣም ለማየት ፈለግኩኝ፣ ትርጉሙን ለማግኘት ማለት ነው። ይሄ የተተወ፣ ለእረፍት የተቀመጠ፣ ያልታረሰ፣ በትርጉሙ በትልቁ ትርጉም መጽሐፍ ላይ በተለይ በህብረት መካከል እንዲረዳዱ ነው ይላል።
እንደውም አንስቼው ነበር ላነብላችሁ። በጣም ነው የገረመኝ። እናንተ more እንድታጠኑት ነው የምተውላችሁ። በህብረት መካከል እንኳን like አብረው እንዲተጋገዙ ነው ይህንን ክፍል የመከራቸው ይሄን ቁጥር ይላል። እና ይሄ በቃ ያልታረሰ፣ ያልተዘጋጀ፣ ዘር ቢወድቅበት የማይበቅል ልብ፣ እሱ መሬት ይታረስ፣ እረሱ። የዝግጅት ክፍሉ አንዱ ነው። አይኖቻችን እንዲበሩ በጽድቅ እንድንዘራ። ለምን? እግዚአብሔር የጽድቅ ዝናብ ይዞ ይመጣል። የአንዳንዶቻችን ዝናብ ዛሬ ነው፣ ያን ነገ ነው፣ የሆነ ሩቅ፣ እያንዳንዳችን የዝናብ season አለን። እሺ፣ ወደዛ ግን አለው እግዚአብሔር የጋራ ዘመን አለው። በግል ደግሞ የሚዘንብ የእግዚአብሔር ጉብኝት፣ ጉብኝትሽን ባወቅሽ ኖሮ ጉብኝቶች አሉ። ለዛ እንድንዘጋጅ ጥጋት የሆኑ ይሄ ያልተመቻቸው፣ አንድ ሀሳብ መጣልኝ ይሄ እንዲገልጸው። ከአንድ ሰው ጋር እያወራው ሁልጊዜ እንላለን፣ እዚህ ጋር የሆነ ነገር ልባችሁ እውክ እውክ፣ ሆዳችሁ ድድድድድ ብሎ ርብሽ የሚልበት ሰዓት አንዳንዶቻችን በልሳን እንጸልያለን አይደል? ሁላችንም ልምምድ አለን ብዬ አስባለሁ። አንዳንዴ እንቃወማለን። አንዳንዴ ወዲያው እኔ ምንድን ነው ያሰብኩት እላለሁ። ምን ነበረ ሳስብ የነበረው ወዲያው እና ታገኙታላችሁ። እዚች ጋር ይህ የውስጥ ሰላም መነካት የለበትም። የውስጥ ደስታችን የእግዚአብሔር ኃይል፣ እግዚአብሔር ደስታ ኃይላችን ነው አይደል? ይሄ የውስጥ ደስታ፣ የውስጥ ሰላም እግዚአብሔር ጋር ምንም ነገር በህይወታችሁ ቢያልፍ ያ የውስጡ ሰላም ምልክት ነው። ያቺ ሰላም የሆነ ነገር ስትሆን ቆም ብሎ what is this? ምንድን ነው? እዚህ ጋር የተያዘ ነገር አለው ወይ? በፍርሃት አስበን ወይ ይሄ ነገር ለምን ሆነ፣ why me፣ ለምን እንዲህ ሆነ ወይ አንድ ሀሳብ ሽው ብለዋል እና ዞር ብላችሁ ስትፈትሹ ታገኙታል። እና ይሄንን ለአንድ ሰው እየነገርኩት wow አለኝ። እኔ በቃ እያስረዳሁት ነው ይሄን ጉዳይና wow አለኝ። እዛ ደረጃ ላይ መድረስ እንዴት መታደል ነው አለኝ። አንዳንድ ጊዜ እቺ የውስጧ ድምፅ የልብሽ ሰላም ሲነካ ምላሽ ሳትሰጪ አንድ ቀን ሲያድር አለ፣ the next day you aware of it፣ ታውቂዋለሽ አለ። ግን የትናንትናው የነበረው discernment አብሮ የለም አለ። አሁንም ምላሽ ካልተሰጠው አለ እየቆየ ሲሄድ ልብ ይሄ ጠነከረው ልባችሁ ጥንካሬ የሚለው አለ ወደ ልብ ጥንካሬ እያደገ ይመጣል። ከዛ ምን ይሆናል አለ፣ comfort ይፈጠራል አለ። ሌላ አይነት ሰላም አለ አለኝ። I don't know ሌላ አይነት ሰላም ነው አላውቅም። ሌላ አይነት ሰላም አለ። Comfortable መሆን፣ ያ የበፊቱ ዋ ዋ የሚለው የሚጮኸው ነገር ጸጥ ማለት ይጀምራል አለ። Comfortable ትሆኛለሽ። Comfortable ነቱ ምልክቱ አለኝ በቃ compromise፣ ቆይ የሚቀጥለው ሳምንት ጾም ጸሎት ይዤ ትያልሻል። የሚቀጥለው ጸሎት ይዤ ከጸጋው ትወጪና ባንቺ ውስጥ ይሆናል ነገሩ አለ። በራስሽ ይሆናል። በቃ ጸሎት ሲይዝ ጾም ጸሎት ለንስሐ እንኳን ሲመጣ ቃላቱ አቅም የለውም አለ። Compromise ማድረግ ይጀመራል። Compromise ማድረግ እንደውም አለ አንዳንዴ ጌታ ሲናገር እንኳን እየተናገረ I know, I know, I know፣ ይሄ ነገር መስተካከል አለበት፣ ይሄ ነገር መለወጥ አለበት ቲና ከዛ የለም አለ። The next day የለም አለ። ይሄ አለኝ በህይወት ያለፍኩበትን ነው ምነግርሽ አለኝ። ለመመለስ ውስጥ በተለይ የፈራሁት አንዳንድ ነገሮችን በህይወቴ እያረኩ ጸጥ አለ ውስጥ ያለ መቆርቆር የለ፣ መታመም የለ። እንደውም ጥቅስ እየጠቀስኩ ጥቅሱን ጀመርኩት አለ። በቃ እግዚአብሔር ቃል እኮ እንደዚህ ይላል፣ እግዚአብሔር ቃል እኮ ለሰዎች ደግሞ እናገረዋለሁ አለ። አንዱ የተናገረው በጣም የሚገርም ነው። Anyways እና እለዋለሁ አለ። ከዛ ግን አንድ ቀን በቃ የመጀመሪያው ቀን መጸለይ ንስሐ አልገባም፣ ምንም የለም። ሁለተኛው ቀን አይ ቃሉን ምንም የለም። ሶስተኛው ቀን በቃ ቤቱ ገሸን ተኝቼ ልነሳ ተኛው፣ ምንም የለም። በአራተኛው ቀን ጌታ ሆይ ያልኩት ጎረቤቴ ላይ ጮብ ያለ ጭፈራ ይጨፍራሉ አለ፣ ይጮሃሉ አለ። በመስኮት ከፍቼ ሳያቸው በቃ አለ ጠጥተው አልኩ። በጣም አዘንኩ። Look፣ እነሱ የፈለጉትን ነገር የሆኑት አገኙት። እኔ ግን አንተን ፈለግኩ፣ ግን አልሆነልኝም፣ አላገኘሁም ብዬ ማጉረምረም ጀመርኩ አለ። ወዲያው መንፈስ ቅዱስ ተንበርከክ አለኝ አለ። ተንበረከኩ። የዛን ቀን የእግዚአብሔር መንፈስ ስለ ጸጋ አስተማረኝ አለ። መመለስ ይቻላል፣ ግን ያቺ ቅድም ያልሻት አለ የመጀመሪያዋ እሷ ሳታልፍ በህይወት ለመንፈስ ቅዱስ ቶሎ ምላሽ መስጠት፣ ሌላ comfort zone ውስጥ ደግሞ comfort zone ውስጥ በጣም የሚያስፈራው ነገር ትክክል እንደሆኑ ማሰብ ነው አለኝ። ጌታ ኢየሱስ ይርዳን። በህይወታችን በዚህና በዛ የቱ ጋ ብሎ ህይወትን መፈተሽ። እግዚአብሔር አንድ ቀን ሰራ፣ ሁለት ቀን፣ በሁለት መልካም እንደሆነ አየ። መፈተሽ፣ በጽድቅ ለመስራት ይሄ ጥጋት የሆነው የልብ area እንዲዘጋጅ፣ እንዲለሰልስ ውስጥን ማየት፣ ውስጥን መፈተሽ። በእውነት በመጀመሪያው እግዚአብሔርን ለማወቅ በሆነ አይኖቼ ይከፈቱ ወደሚለው ጸሎት ህይወታችንን ያመጣዋል። እንዴት ነው አይኖቻችን ሳይከፈቱ የምንኖረው? እንዴት ነው በዕውርነት የምንኖረው? የምንዘራው ዘር ምልክት ይሆንብናል። ስለዚህ በትህትና እንስራ፣ በጽድቅ፣ በፍቅር። I don't think ላነበው ጊዜ ያለኝ አይመስለኝም። ዳንኤል ምዕራፍ 9ን ከቁጥር 3 ጀምሮ almost እስከ መጨረሻው አካባቢ ድረስ አንብቡት። እኔ ግን እንዲሁ እናገረውና በእሱ እንጠቀልላለን። ዳንኤል እንዴት ብሎ እግዚአብሔርን እንደሚያውቀው፣ እንዴት አይነት ንስሐ ጸሎት እንደሚጸልይ፣ እግዚአብሔር የደረሰባቸውን ነገር እንኳን አንተ አደረስክብን፣ በቃ መከራችንን ተመልከት፣ አታየንም ወይ? እኔ አገልግዬ አገልግዬ አንተን አክብሬ ምን አገኘው? ምን ሆነልኝ? በዚህ አልፋለሁ፣ በዛ አልፋለሁ አይደለም ጸሎቱ። ጌታ ሆይ፣ የሆነው ነገር እኛን አሳፍሮናል፣ እፍረት ሆኖብናል። አንተ ግን ጻድቅ ነህ። አንተ ግን በስራ ትክክል ነህ። ማረን፣ አልታዘዝንህም፣ አልሰማንህም። በእውነት ነው የምላችሁ፣ promise፣ ይሄን ክፍል ገብታችሁ ቀስ ብላችሁ አንብቡት። እንዴት አይነት ንስሐ አባቶቻችን ለምድር ለአለቆቻችን በነቢያት ምድር የተናገሩትን አልሰማንም፣ በቃ ማረን፣ ስማን፣ ይቅር በለን ብሎ የሚጮህበት ትህትና ምን ያህል እግዚአብሔርን እንደሚያውቀው ውስጡ ታነቡታላችሁ። የገረመኝ ነገር ግን አንድ ነው። በራእይ ያየሁት ሰው ገብርኤል የሚባለው መጣ ይላል። ከዛ እንደዚህ አለኝ፣ አንተ የተወደድክ ሰው። ሃሌሉያ። እንደዛ በንስሐ በድለናል፣ አጥፍተናል፣ አንተ ጻድቅ ነህ እያለ ሲጮህ የነበረው ዳንኤል በእግዚአብሔር ዓይን የተወደደ ሰው ነው። የመጣሁት አሁን የጥበብና የማስተዋል መንፈስ ልሰጥ ነው አለው። በትህትና በጸጋው ውስጥ የጥበብና የመገለጥን መንፈስ እንድንፈልግ እግዚአብሔር ይርዳን። እግዚአብሔርን በማወቅ ውስጥ ማን ነው እግዚአብሔር? ምን ይሆን? ሁሌ ይሄ curiosity፣ ይሄ ጸሎት ከኛ ውስጥ አይጥፋ። ምን ይሆን በየዕለቱ? ምን ይሆን በቅዱሳን ዘንድ? አልንቀውም፣ የቅዱሳን ንብረት አይቀልብኝም። ምን ይሆን ዛሬ ስሄድ ምን ይሆን ያለው? ምን ይሆን በ discipleship ምን ይሆን? This curious ሁል ጊዜ እንድንሄድ ያ እይታ መልካም ዘር እንድንዘራ ያደርገናል። ብድራቱን ያየ ሰው እንዲህ ሆንኩ፣ በዚህ ስለተደረገ፣ ይሄ ስለሆነ፣ no, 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 no፣ muscle እያወጣው ነው፣ ለበጎ ነው። በፈተና ስታልፉ አታስመርሩት። በፈተና ሲያልፍ የማያስመርር ሰው የኃይሉን ታላቅነት ያየ ሰው ነው። ሊገለጥ ያለውን ክብር ተስፋውን ያየ ሰው ነው። አንድ ነገር ልንገራችሁ፣ ማንም ሰው understand ስላደረጋችሁ አትጨነቁ። ታማኞች ሁኑ። በሰውየው ፊትም ከሰውየውም ጀርባ let's be faithful። መጀመሪያ በእግዚአብሔር ፊት፣ ከዛ በሰዎችም በቅዱሳን መካከል፣ በሰውየውም ፊት ከሰውየውም ጀርባ let's be faithful፣ ታማኝ። ሁሉም ሰው understand ላያደርግ፣ misunderstand ያደረገው ሰው ላይ ታማኝ። እግዚአብሔር እንደዚህ ለመሆን ምን ያርገን? አይኖቻችንን ያብራ። በጽድቅ እንድንሰራ፣ በፍቅር እንድንሰራ፣ በደግነት እንድንሰራ። የሆነ ነገር በህይወታችን ስናይ ጌታ ሆይ ጻድቅ ነህ፣ ትክክል ነህ፣ ለበጎ ነው። ምንድን ነው?
Here፣ ፈትሸኝ የምንልበት አቅም እንድናገኝ። ልባችንና ራሳችንን ስንፈትሽ በቃ እንዲከፈቱ በዚህ ጸሎት በዚህ ኪሪየሱስ ስንኖር በተስፋ ውስጥ በምንም ሁኔታ ውስጥ ሁኔታ ሳይመሰክር በህብረት ውስጥ መልካምን ዘር በመዝራት የኃይሉን ታላቅነት በማወቅ ከኔ ሁኔታ ጋር ያልተያያዘ ያቺ ልጅ እንደነገረችኝ አንተ አንተ ነህ። እዛ ውስጥ አምልኮ፣ አምልኮ ውስጥ ደግሞ ሁሌ የአይን መከፈት አለ። ልቡ የተገኘ ሰው የእግዚአብሔር ቅባት እዛ አለ፣ የእግዚአብሔር ክብር አለ፣ unlock የሚሆን ነገር አለ። ያላሰብነው አንዳንዱን እኮ ስላላየነው ነው ማናቀው። እግዚአብሔር እንድናየው ይህንን ጩኸት ውስጣችን ካስገባ ዛሬ በእውነት ጨረስን። ይሄ ጩኸት በእኛ ውስጥ ይሁን። አሜን። ለምን የምንዘራው ዘር በእግዚአብሔር ፊት እንዴት እንዲምር እንዴት እንዲያበቅል ማንም አይነግረውም። እግዚአብሔር ያውቃል። ስለዚህ በመጨረሻው የምንጠየቀው በዚህ ምድር ኑሮ ላይ በክፉ ሳይሆን በመልካም ዘርተን እንድናልፍ አይኖቻችን ይከፈቱ። ይሄ ደግሞ እግዚአብሔርን በማወቅ የሚጀምር እውነት ነው። ክብር ለእግዚአብሔር ይሁን። እንጸልይ። ሃሌሉያ። ሃሌሉያ። በእውነት ከእግዚአብሔር ጋር ነገራችን align እያደረገ ሲመጣ፣ ከራሳችን ጋር ራሳችንን በራሳችን ሳይሆን በእግዚአብሔር እውቀት ውስጥ በተባልነው ማንነት ውስጥ ማየት ስንጀምር ከሌሎች ጋር በፍቅር ለመኖር አቅም አለን። አደለም ወዳጅ ጠላትን ለመውደድ አቅም ያለው እዛ ውስጥ ነው። ከራሱ ጋር የተጣላ፣ ከራሱ ጋር disconnect የሆነ ሰው፣ አይኖቹ የማያዩ እውር የሆነ ሰው ሁልጊዜ ትንሹም ትልቁም የጠብ ምክንያት ነው። ዛሬ እግዚአብሔር አይኖቻችንን ወደ እሱ ያቅና። ከፈቀደን ጥጋቱ ይታረስ። የጽድቅ ዝናብ ይመጣል። The year of favor። እግዚአብሔር በጽድቅ ያዘንባል። በምህረት እንድናጭድ ይህን ጸሎት አንለቅም። በእውነት 1 ደቂቃ ወይ 2 ደቂቃ ልሳኖች ያለን በልሳኖቻችን ደግሞም እንዲሁ መንፈስ ቅዱስን እየጠራን ለ2 ደቂቃ ባልጮኸ ድምፅ ግን ከጌታ መንፈስ ጋር በተገናኘ የእውነት መንፈስ ቅዱስ እንዲመራን፣ ይህን እውነት ውስጣችን እንዲተክል፣ እምቢ አይኔ ሳያልበራ አልኖርም፣ እምቢ በዚህ ማየት ፈልጋለሁ፣ ምንድን ነው ምንድን ነው የምንልበት ጩኸት ነፍሳችን ውስጥ እንዲሞላ፣ እግዚአብሔርን ለማወቅ የሆነ መለቀቅ እንዲሆንልን ለ2 ደቂቃ ለ1 ደቂቃ እንጸልያለን። ሮባዲያኖስ አቢያሾ ባራና ሞራማስ ሬዲያኖስ ሬዲያኖስ ሬዲያኖስ፣ የክብር ንጉስ፣ የክብር ንጉስ፣ ሮሶ ፕሬቬዲያሞስ፣ Holy Spirit፣ ሮባላዲያኖ ዶስ ኦትሮሺያዴኔ መሄዲያሞ ባላራዶ። Oh yes፣ መንፈስ ቅዱስ፣ ሮሶ ፕሬቬሊያዲያኖስ ሮማ ሼለረደበንቲራ